መናገር ጀመረ የእግዚአብሔር አገልጋይ የሆነው ኤልያስ። እስራኤል የምትገለባበጠው በእኔ ሳይሆን አለ። ኢየሩሳሌም እየተገለባበጠች ያለችው በእኔ ሳይሆን አለ። ሕዝቡ ተጨንቆ ያለው በእኔ ሳይሆን አለ፣ በአንተና በአባትህ መንፈስ ነው። በአንተና በምታመልከው ደግሞ በበዓል መንፈስ ነው፣ በጣዖት ነው፣ በመግደል ነው፣ ደም ፈሶ ነው ያለው። ስለዚህ እግዚአብሔር ከዚህ ተመለሱ ይላል፣ ከነውሩ ተመለሱ ይላል። ይሄ ነውር ነው፣ ይሄ ነውር ነው ወገኖቼ። ነውር መሆኑን አውቀን ካልወጣን ነውርነቱ አይወጣም። ነውር እንደሆነ እኮ አውቃለሁ ይላል። አይ እንዲህ እኮ ማድረግ እኮ ያልከኝ እኮ እውነት እኮ ነው ይላል። ግን እዛው ናቸው። ዘረኝነት እኮ ይገባኛል ግን ይላል እኮ። ከገባህ ውጣና ወንድም አድርገህ ውደደው ወንድምህን፣ እህት አድርገህ ተቀበላት የትኛዋንም እህት። በተለይ ክርስቲያን እንዴት ዘረኛ ይሆናል? እንዴት ዘረኛ ይሆናል ክርስቲያን? እኛ እኮ ነን የተበላሸነው። እኛ ነን የተበላሸነው እኮ። እኛ ተበላሽተን ምንጩ ወደ ታች ወረደ። ደግሞ አደጋ ነው። ታች ላይ ሲወርድ ሲከማች ከባድ ነው። ማን ይመልሰው? እግዚአብሔር ያስተካክለ። እንደዚህ መናገር ጀመረ ነቢዩ። በል አሁንም እነግርህን ይልቁን ስማ አለው። አሁንም ልከህ ደግሞ እስራኤልን ሁሉ በኤልዛቤል ማዕድም የሚበሉትን 450 የበዓል ነቢያትን፣ 400 ደግሞ የማምለኪያ ዐፀድ ነቢያትን ወደ እኔም ደግሞ ወደ ቀርሜሎስ ተራራ ሰብስብልኛል። የማን አገልጋይ ነው ይሄ? የእግዚአብሔር አገልጋይ ነቢዩ ኤልያስ። ወደ ቀርሜሎስ ተራራ ሰብስብልኝ አለ። ሐሰተኞችን ሰብስባቸው። እግዚአብሔር መንፈስ ቅዱስ የሐሰት ትምህርትን ሰብስቦ በእጁ እንዲይዝልን እግዚአብሔር ይርዳን። የሐሰት አጀንዳ፣ ገዳይ፣ መርዘኛ፣ ጣዖት ማምለክ፣ ርኩሰት፣ ሞት ሞት የሚሸት ማንነት፣ ይህን ሁሉ ሰብስቦ ወደ ቀርሜሎስ ተራራ ኤልያስ እንዳዘዘ እግዚአብሔር በመንፈሱ እንዲሰበስብ እግዚአብሔር ይርዳን። አንዳንድ ጊዜ ከባድ እኮ ነው። ይህንን መንፈስ ሰብስቦ በእጁ ካልያዘው አደጋ ነው፣ አደጋ ነው፣ አደጋ ነው፣ አደጋ ነው ወገኖቼ። ወጣቶች በደንብ ስሙኝ። አደጋ ነው። እግዚአብሔር ጋር መሆን ካልጀመረ አደጋ ነው። እየነደደ ያለው እሳት ከባድ ነው። ሞት እየቀረበ ነው። እግዚአብሔርን የሚፈራ በምድሪቱ እየጠፋ ነው። የእውነት አምላክ እንደሆነ ማወቅ ተዘንግቷል። ከልጆቻችሁ ጋር የምታወሩ ከአምላካችሁ ጋር ሆኑ። ለማሳደግ አደጋ ነው። ይገባኛል የልጆቻችሁ ፈገግታ እየሳባችሁ እንደሆነ፣ ግን ይሄ እንዲቀጥል አምላካችሁን ተማጸኑላቸው፣ ስሙላቸው። ቤት የሚያወርሱ እናቶች አሉ። እንዴት ይኖሩበታል እግዚአብሔር ምድሪቱን ካልባረከ? አካውንታቸውን ሞልተው የሚያስቀምጡ ሰዎች አሉ። እንዴት ይጠቀሙበታል እግዚአብሔር ምድሪቱን ካልባረካት? አሜከላው ካልተነቀለ፣ እሾሁ ካልጠፋ፣ ርኩሰቱ ካልጠፋ፣ ወደ ቀርሜሎስ ተራራ ሰብስብልኝ ያለ የእግዚአብሔር አገልጋይ። ምን ሊያደርግ ነው ቀርሜሎስ ተራራ ላይ ሰብስብ ያለው? አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያትን ሁሉ ወደ ቀርሜሎስ ተራራ ደግሞ ሰበሰበ። እግዚአብሔር ሆይ በሉ እስኪ፣ አምላኬ ሆይ ክፋትን ሁሉ ርኩሰትን ሁሉ ከራሴ ጀምረህ እስከ እግር ጥፍሬ ድረስ ሰብስብልኝና ወደ ጥልቁ ወርውርልኝ። መልአኩ እግዚአብሔር ያቃጥልላችሁ። የእግዚአብሔር መልአክ እርሱ ያቃጥልላችሁ። አረም ተሰብስቦ ይቃጠላል። ቆሻሻ ተሰብስቦ ይደፋል። ቆሻሻ ተሰብስቦ ታዛ ላይ ከሆነ ግን ግማቱ አደጋ፣ ዝንብ ያመጣል፣ መጥፎ ጠረን ያመጣል። ንጹሕ ምግብ ቤታችሁ ቢሰራ እንኳን እሱን ለመመገብ ትቸገራላችሁ። ምግቡ ላይ አሞራዎች ያርፋሉ። አሞራዎቹ አይደለም ደግሞ ዝንቦቹ ያርፋሉ። ዝንቦቹን ስታልፏቸው ደግሞ ጠረኑ ወደ አይምሯችሁ ይመጣል፣ ይረብሻል። ሀገሬ ኢትዮጵያ እሱ ነው እያስቸገራት ያለው። ጠረን ሆነባት፣ ዝንብ ሆነባት፣ አሞራ ሆነባት፣ እርስ በርስ ገዳይ ተገዳይ ሆነባት። ክርስትናው ፎርሙላ ብቻ ሆነባት። የእውነት ተሰምቶ የሚለወጥ ሰው የለም። የሚያንቀላፋ እኮ ይኖራል። አሁን የሚያንቀላፋ ይኖራል። አሁን በእርግጠኝነት የእንቅልፍ አዚም የያዘው ሰው ይኖራል። ይህ ሰባኪ ምን እያለ ነው የሚልም ደግሞ አይጠፋም። የኤልዛቤል መንፈስ አስሯላ ትውልዱን፣ የአክዓብ መንፈስ ገንግኗላ ምድሪቱ ላይ ደም የሚያፈስ የለመደ። አሁን አሁን ቅድም ከወንድሜ ጋር አውራ ነበረ። ጭቃ ከጫማ እንደ መጥለፍና እንደ ማንሳት እኮ ሆኗል የሰው ሞት አይደል? ተለምዷል። ስንት ሞተ? አይ አጥጡ አሁንማ ኧረ እግዚአብሔር ይመስገን ይላል።
ነውር እኮ ነው። ነውሩን ሊያስወግድ እኮ ነው ክርስቶስ እንደ ነውር የተቆጠረው ጎበዝ። ለዚህ ነውር ክርስቶስ እኮ መሞት አይጠበቅበትም ነበረበት እንዴ? ሊቃውንት ደሙ መፍሰስ ነበረበት እንዴ? ለምን ይበዛል? እንዲህ ነውር ገንግኖ እንዲህ ገዝፎ ለመታየት መልአኩ መጥቶ ደስ ይበልሽ ወደ ድንግል ማርያም ደስታውን ለማብሰር ምን ይሰራል? በቤተልሔም ያሉ ሕፃናትን መልአኩ መጥቶ አትፍሩ ምን ይሰራል? ምን ይሰራል? እንዲህ ገዳይ ለመሆን ሰባኪውስ በየምድረ በዳው ሀገሩን ትቶ እናቱን ትቶ ቤተሰቡን ጥሎ የእግዚአብሔር ቃል ይሄን ይላል፣ ምን ያደርጋል? ካህናት ሌሊቱን ሙሉ ለእግዚአብሔር ምስጋና እንዲህ ለመሆን ምን ይሰራል? ይሰራል። ክርስቲያን ለመሆን ነው እንጂ ቤተ ክርስቲያን ክርስቲያን ለመሆን ነው እንጂ እግዚአብሔርን ለመፍራት ያለቀሱ ሰዎች እንዲጽናኑ ነው እንጂ የቆሙ ሰዎች በእግዚአብሔር ድምፅ እንዲቆሙ እንዲኖሩ ነው እንጂ።
ወደዛ ወደ ቀርሜሎስ ተራራ ተሰበሰቡ። እነዚህ ቁጥር 21 ላይ እነሆ መጽሐፋችሁን አንስታችሁ እንዲህ በሉ። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ ድረስም ደግሞ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ።
ማን አምላክ ቢሆን? ሁላችሁም ተናገሩ። ማን አምላክ ቢሆን?
እግዚአብሔር አምላክ ቢሆን ማንን ተከተሉ?
ማንን ተከተሉ?
እግዚአብሔር አምላክ ቢሆን ማንን ተከተሉ አለ? እግዚአብሔርን ተከተሉ። እግዚአብሔር አምላክ ካልሆነ ደግሞ የምታመልኩትን ምረጡ። ኢያሱ ምዕራፍ 24 ቁጥር 15 ላይ የምታመልኩትን ምረጡ አለ ነቢዩ። የምታመልኩትን ምረጡ። እግዚአብሔር አምላክ ከሆነ አምላክነቱን ደግሞ ፍሩ። እግዚአብሔር አምላክ ካልሆነ ግን እናንተ መንገዳችሁን ምረጡ፣ እነዛ የአማልክትን መንገድ ተከትላችሁ ሂዱ አለ። እኔና ቤቴ ግን ማንን እናመልካለን? ማንን እናመልካለን? እኛ ግን ማንን እናመልካለን? ከዛሬ ጀምሮ ወደ እግዚአብሔር የምንመለስበትን ኃይል መልአኩ ስለሚልከው ባካችሁ እግዚአብሔርን ከፍ አድርጋችሁ አመስግኑ። እኔና ቤቴ ግን እግዚአብሔርን እናመልካለን። ገዳይ ይገድላል፣ እኛ ግን ከእርሱ ጋር ከእግዚአብሔር ጋር። ጣዖት የሚያመልክ ያመልካል። እኔ ግን እምቢ ብዬ ማንን አመልካለሁ? እግዚአብሔርን አመልካለሁ። እግዚአብሔርን አመልካለሁ።
እግዚአብሔርን ብቻ ነው የማመልከው የምትሉ እስኪ እጃችሁን አሳዩ። እግዚአብሔርን ብቻ ነው የማመልከው። ማርያምን እውነታችሁ ነው? እግዚአብሔርን ብቻ ነው የምታመልኩት? እሺ፣ የሆነ መልእክት ነበረ ግልቶ ብዙ ሰው ስለሚያሳዝን ዘራችሁን አታመልኩትም? እዚህ ውስጥ አማራ የለም፣ ኦሮሞ የለም፣ ትግሬ የለም፣ የለም። እሱ አይጎትታችሁ። ማርያም እውነት ነው አይጎትተንም። እናንተ ንጹሐን ናችሁ ማለት ነው። ደግማችሁ አመስግኑት እግዚአብሔርን። ያድርግላችሁ፣ ያድርግላችሁ። የእውነት ከሆነ ብዙ ነው ይሄ መታደል ነው ይሄ ዘሩ የማይጎትተው። አይ የኔ ወገን፣ አረ ወገንህ ነው። ኦሮሞው እየሞተ ያለው ወንድምህ ነው። ትግሬውም እየሞተ ያለው ወንድምህ ነው። አማራው እየሞተ ያለው ወንድምህ ነው። የኔ ብለህ ማሰብ ጀምር ወገኔ። አይጠቅምም። ይሄ የኛ አይደለም። ይሄ የክርስቲያኖቹ አይደለም። ይሄ የእግዚአብሔር ቃል አይደለም። ይሄ የአካን መንፈስ ነው። የኤልዛቤል መንፈስ ነው። ውሸት ነው። ሰው ነው። እግዚአብሔር የፈጠረው ማንን ነው? ማንን የፈጠረው ሰው? ሰውን እኮ ነው የፈጠረው እግዚአብሔር።
በአክዓብ መንፈስና በኤልያስ ያለው ልዩነት ነው። አክዓብም ሰው ነው፣ ኤልያስም ምንድን ነው? ሰው ነው። ችግሩ እዚህ ላይ ነው። በደንብ አስተውሉ። ገዳዩም ሰው ነው፣ ተገዳዩም ሰው ነው። ችግሩ ግን እግዚአብሔርን ማወቅና የኤልዛቤል መንፈስ ይዞ መቆም ነው ልዩነቱ። እና የእግዚአብሔር አገልጋይ የሆነው ይህንን ከተናገረ በኋላ ኤልያስም ወደ ሕዝቡ ቀረበ። እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በዓል ግን አምላክ ቢሆን እርሱን ተከተሉት አለ። ሕዝቡም አንዲት ቃል
እንኳን አልመለሰም ነበር ይላል። ያውቀዋል። የሰራውን በደል ያውቃል። የሚያመልከውን ያመልከዋል፣ ያውቀዋል።
ምንም መመለስ አልቻለም። Confidence የለውም። የዚህን ጊዜ ነቢዩ ኤልያስ እንዲህ አለ። ኤልያስም ሕዝቡን አለ፣ ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ፣ የበኣል ነቢያት ግን አራት 150 ናቸው፣ ብዙ ናቸው። ስለዚህ የእኔ አምላክና የእነሱ አምላክ ይለያል። ስለበዙ እኔ አልፈራም፣ ስላነስኩኝ ግራ አልጋባም። እኔ ጋር ያለው ማን እንደሆነ አውቀዋለሁ።
አምናችሁ ከቆማችሁ ሰው እንኳን ባይኖር እግዚአብሔር ከእናንተ ጋር እንደሚሰራ ከተረዳችሁ በትክክል ይገባል። አረፈደ እንዴ?
እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። የዚህን ጊዜ ምን አለ ነቢዩ? ቁጥር 23 ላይ፣ መጽሐፈ ነገሥት ምዕራፍ 18 ቁጥር 23 ላይ፣ ሁለት ወይፈን ደግሞ ይስጡን፣ እነርሱም ደግሞ ሁሉም የመጀመሪያ ብዙ ስለሆኑ
ረዷቸው። የአምላካቸውን ስም ይጥሩና ከሰማይ መጥቶ እሳት የበላ እርሱ አምላክ ይሆናል። እየሰማችሁ ነው። ይሄን እኮ ፈትኑት እግዚአብሔር የሚለን ለዚህ ነው።
እግዚአብሔር እንደሚያድን ፈትኑት፣ አምላክ እንደሆነ ፈትኑት የሚለው መጽሐፍ ቅዱስ ለዚህ ነው። ነቢዩ ይህንን ሊያረጋግጥ ፈለገ። ሰይጣን አምላኪው በዛ፣ ጣዖት አምላኪው በዛ፣ ደም አፍሳሹ በዛ፣ ገዳዩ በዛ። መለየት ያስፈልጋል። መለየት
ያስፈልጋል።
መለየት ስለሚያስፈልግ ነቢዩ በእነሱ መካከል ሊናገራቸውና ሊያስተምራቸው ወደደ።
ቆመና ይህንን
ሁለት ወይፈንም እነርሱም አንድ ወይፈን ይምረጡ፣ እየበለቱም ደግሞ ይቁረጡት፣ በእንጨትም ላይ ደግሞ ያድርጉት፣ በበታችም እሳትም ደግሞ አይጨምሩ።
ደግሞ ይስጡን፣ እኔም ሁለተኛውን
ወይፈን አዘጋጃለሁ፣ በእንጨት ላይ አኖራለሁ፣ በበታችም እሳት ደግሞ አልጨምርም። እናንተም የአምላካችሁን ስም ጥሩ። እናንተ የማንን ስም? እናንተ የማንን ስም? ታዲያ የአምላካችሁን ስም አትጠሩትም? እግዚአብሔር ሆይ በሉ እስኪ። አምላኬ ሆይ፣ የድንግል ልጅ ሆይ፣ ቀራንዮ ላይ ደምህን ያፈሰስክልኝ ሆይ በመካከሌ ተገኝልን በሉት እስኪ። ወገኖቼ ደግሞ ይገኛል። አንድም ሁለትም ሆናችሁ ከተሰበሰባችሁ በመካከል ይገኛለሁ ነው የሚለው። ደህና ዋላችሁ። አርፍደሃል የሚል ድምፅ እንዳይሆን እግዚአብሔር ይርዳን። አምላካችን ከሁላችን ጋር ይሁን። የዚህን ጊዜ እነሱ ቀደም ብለው እንዲያዘጋጁ ላካቸው። የሐሰት ትምህርት ነው ያላቸው፣ የሐሰት አምላክ ነው ያላቸው። አምላካችሁን ጥሩ አላቸው። ወይፈኑንም ወሰዱና አዘጋጁ።
ከጠዋትም ጀምሮ ደግሞ እስከ ሰርክ ድረስ መጸለይና መጮህ ጀመሩ። አምላካቸውን መጥራት ጀመሩ። መጮህና ደግሞ ሰውነታቸውን እየቧጠጡ አምላክ ከሆነ ደግሞ ያናግራችሁ ይሆን እያለ
ይዘብትባቸው የጀመረ የእግዚአብሔር አገልጋይ የሆነው ነቢዩ ኤልያስ አሁን ደግሞ የእናንተ አምላክ አልሰማላችሁ አላቸው። ክፋት እኮ መልስ የለውም። ጨለማ እኮ መልስ የለውም። ሰይጣን መልስ የለውም። ወገኖቼ ወንድማችሁን በድላችሁት ቤታችሁ ተኝታችሁ የሚሰማችሁን የሰላም መጭበርበር በደንብ አድምጡት እንጂ ሰላም የለውም፣ ውሸት ነው። እርስ በርስ ተገዳድላችሁ ያልሆነ ነገር ተናግራችሁ እንኳን ሰው ገፍታችሁት ሳይደርስባችሁ ልቡን ሰብራችሁት ዝም ሲል እንኳን መልሱ እንዴት እንደሆነ ይከብዳል አይደል? ለምንድን ነው የማይመልስልኝ? ለምንድን ነው የማትመልስልኝ? ምን አድርጊያት ነው? እንዴት ቻለችው? እኔ ግን ማን ነኝ? ምንድን ነው ያደረግኩት? የሚል ትግል በውስጥ አለ። የሚሟገት ነገር አለ። ወገኖቼ ሲገፏችሁ ዝም በሉ፣ ሲሰብሯችሁ ዝም በሉ። አልቅሱና ንገሩ እንደ ራሔል። ወደ አምላካችሁ ጩኹ፣ እንባችሁን እርጩት ወደ ሰማይ አምላክ፣ እርሱ ይመልሳል። ምክንያቱም እንደ በዓል አይደለም የእናንተ አምላክ፣ ሰይጣን እንደሚያመልኩት አይደለም የምታመልኩት፣ የሚመልስ ነው። እሳትን ከሰማይ የሚልክ ነው። ከምድሪቱም ደግሞ
ውሃዎችን የሚያመነጭ ነው። የተስፋ ድምፅ የሚሰጥ አምላክ ነው። ክብርና ምስጋና ለእርሱ ለአምላካችን ይሁን። አምላካችን እግዚአብሔር ከሁላችን ጋር ይሁን። እነሱ ይጸልያሉ፣ አይመልስ አለ። ይጮሃሉ፣ አይመልስ አለ። ያለቅሳሉ፣ አይመልስ አለ። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጩኹ ብሎ መናገር ጀመረ። አምላካችሁ አይደል? ይህንን ሁሉ ሕዝብ ይዛችሁታል። ይህንን ሁሉ ወደ ጨለማ ወስዳችሁታል። ይህንን ሁሉ አሳስታችሁታል። ለምንድን ነው የማይመልስላችሁ አላቸው። ለምንድን ነው የማይመልሰው? ለምንድን ነው ሰይጣን መመለስ ያቃተው? ለምን ይሆን? ለምንድን ነው ዛሬ መመለስ የከበደው? ለምንድን ነው ምድሪቱ ሰላም እንዳትሆን፣ ትውልዱ ሰላም እንዲሆን፣ ንስሐ ገብቶ እንዳይገባ ያደረገው? መልስ የለውማ። ዓላማው ይሄ ነዋ። ዓላማው ይሄ ነው። ማወክ፣ መግደል፣ ማስጨነቅ፣ ማደሄት፣ ማሰቃየት።
ይሄ ብቻ ነው ዓላማው ሰይጣን።
ይሄ ብቻ ነው ዓላማው። ያም ከሆነ በኋላ ቀትርም በሆነ ጊዜ በታላቅ ቃልም ደግሞ እየጮሁ ልምዳቸውና ደማቸውን እስከሚፈስ ድረስ ገላቸውንም ደግሞ ይዋጭሩና ደም ያፈሱ ነበረ። ነገር ግን መልስ ሊመልስ በፍጹም አልቻለም። እየሰማችሁ ነው። የሚመልሰው አምላክ ደቀ መዝሙር የሆነው የተመረጠው የእግዚአብሔር አገልጋይ ነቢዩ ኤልያስ ግን እንዲህ ብሎ መናገር ጀመረ። ኤልያስም ሕዝቡን ወደ እኔ ቅረቡ አላቸው። ወደማ ወደማ ወደ እኔ ቅረቡ አላቸው።
ምክንያቱስ ኤልያስ ጋር ማን አለ? ኤልያስ ጋር ማን አለ? ጳውሎስ ጋር ማን አለ? ድንግል ማርያም ጋር ማን አለ? እናንተ ጋር ማን አለ? አማኞች ጋር ማን አለ? ቤተ ክርስቲያን ጋር ማን አለ? ቃለ እግዚአብሔር ጋር ማን አለ? መላእክቱ ጋር ማን አለ? እግዚአብሔር ክብርና ምስጋና ለእርሱ ይሁን። ወደ እኔ ቅረብ አሉ። ኤልያስ የክርስቶስ ምሳሌ ነው። ጊዜ ካለ እናየዋለን። የክርስቶስ ምሳሌ ነው። ክርስቶስ ወደ እኔ ቅረቡ እንዳለ እዛ ጋር ያላችሁት በደንብ ስሙኝ ወገኖች። ወደ እኔ ቅረቡ አላቸው። ወደ እኔ ተመለሱ አለ። ማንን ነው እንዲህ እያለ ያለው? ህዝቡን፣ የተሳሳተውን ህዝብ፣ መርዝ የጠጣውን ህዝብ፣ ሞት ሞት የሚሸተውን ህዝብ ወደ እኔ ተመለሱ አላቸው ይላል። ከዛ በኋላ ኤልያስ ምን ሊነግራቸው ወደዋል? ወደ እርሱም ቀረቡ። ህዝቡ ፈርሶ የነበረውን የእግዚአብሔርን መሰዊያ መጀመሪያ እንሰራለናል። ምን ብሎ የነበረው? ምን ብሎ የነበረው? አሁን ሰላማችን አልፈረሰም? እንስራው ወይስ አንስራው? አንድነታችን አልተበላ? እንስራው ወይስ ይቅር? ፍቅራችን አልጠፋ? እንስራው ወይስ ይቅር? እርግጠኞች ናችሁ? ሰፈር ስትሄዱ ሁሉም ሰው ጋር ሰላም ጀምሩ። እሱ ነው የሚጀምረው። እኔ አማራ ነኝ፣ እኔ ኦሮሞ ነኝ የሚለውን ትታችሁት እኔ ሰው ነኝ፣ እኔ ክርስቲያን ነኝ የሚል ጀምሩ። የዛን ጊዜ የፈረሰው ይሰራል። የዛን ጊዜ የተበተነው ይሰበሰባል። ያኮረፋችኋቸው፣ ፊት ያዞራችሁባቸው አይገባም። እኛ እኮ ፖለቲካው የኛ አይደለም ወገኖች፣ የኛ አይደለም። እሱ የጨዋታ ተጫዋቾቹ ጋር ነው። እኛ ክርስቲያን ነን። የፈረሰውን መሰዊያ መስራት አለብኝ አለ የእግዚአብሔር አገልጋይ የሆነው ነቢዩ ኤልያስ። እሱም ደግሞ ወጣ። ምን ሊያደርግ ነው የፈለገው? ጎበዝ ኤልያስም ደግሞ እንዲህ አለ። ኤልያስም ስምህን እስራኤል ይሆናል የሚል የእግዚአብሔር ቃል ኪዳንም ደግሞ እንዳለው እንደ 12ቱ እስራኤል ልጆች ወይም ደግሞ እንደ ያዕቆብ ልጆች 12 ድንጋዮቹን አምጡና አስቀምጡልኝ አለ። አመጡና አስቀመጡለት። ከዛ በኋላ ከድንጋዮቹ ደግሞ እንደዚህ ብሎ መናገር ጀመረ። በድንጋዮቹም ላይ ለእግዚአብሔር ስም መሠዊያ ደግሞ ሰራ። በመሠዊያው ዙሪያ ሁለት መስፈሪያዎችም ደግሞ እህል የሚይዝ ጉድጓዶችን ቆፍሩልኝ አለ። ቆፈረ።
ምኑ ሊቀብርበት ይሆን? ክፋትን፣ ተንኮልን፣ ርኩሰትን እሱን ቀብራችሁ እንድትሄዱ እግዚአብሔር ይርዳል። እሱን ቀብራችሁ እንድታመሹ እግዚአብሔር ይርዳል።
የዛን ጊዜ ደግሞ ያን መስዋዕት የሚሆነውን ፍሪዳ አረደው፣ በለጠው። በጉድጓዱ ውስጥ ደግሞ ውሃ ጨምሩልኝ አለ። እንጨቱ ላይ ምን ተጨመረ? ውሃ።
አሁን እዚህ አካባቢ ያላችሁ እህቶች ብዙዎቻችሁ ውሃ የተጨመረበት እንጨት እሳት ይበላዋል አይበላው? ይበላዋል። ያው ብዙዎቻችሁ የገጠር ሰዎች ልትሆኑ ስለምትችሉ እኔ እሳት እያነደደች ያሳደገችኝና ስለሆነች ያለችኝ ያውቀዋል። እንጨቱ አይደለም ውሃ ተደፍቶበት እርጥብ ከሆነ ነው በደንብ የመድረቅ እንኳን ስሜት ከሌለው አይነድም ማለት ጭስ ነው የሚሆነው አይደል? ቤቱ ይታጎራል። አንዳንድ የነገር ጭስም ይሆናል። እሱ እንዳያጎረን እግዚአብሔር ይርዳል። አሁን አገሪቱ ጨለማ፣ ምድሪቱ ላይ ጨለማ፣ ሰው ጨለማ ያለው ይሄ ክፋቱ ስላለ ጭምር ነው። ያልደረቀ ያልበሰለ ሰውነት ስላለ ክርስትና ስላላዘ
የዚህን ጊዜ እግዚአብሔርን መጥራት ጀመረ። ኤልያስም እንደዚህ አለ። በውሃው መሠዊያም ዙሪያ ደግሞ ፈሰሰ፣ ደግሞ ጉድጓዱንም ሞላው። መስዋዕተ ሰርክም በሚቀርብበትም ጊዜ በዛ ነቢያትን ሁሉ ቀርቦ ደግሞ አቤቱ የአብርሃም አምላክ የይስሐቅ አምላክ አምላካችን እግዚአብሔር ሆይ
አንተ ብቻህን አምላክ ነህ አለ። አንተ ብቻህን ምንድን ነህ? አምላክ ነህ አለ። አንተ ብቻህን ምንድን ነህ? እግዚአብሔር በሉ እስኪ አምላክ ነው። እግዚአብሔር አባት ነው። ያለቀሰውን ያጽናናል፣ የተሰበረውን ይጠግናል። ኤልያስ አንተ አምላክ ነህ አለ። አንተ ብቻህን ነህ አምላክ፣ ሌላ አምላክ የለም። ሐሰተኞች ይስሙኝ አለ። እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁን። ይህንን ብሎ ከጸለየ በኋላ ያ በውሃው የተሞላው ጉድጓድ ከሰማይ የእግዚአብሔር እሳት መጣችና በላችው ይላል። ክብርና ምስጋና ለእርሱ ለአምላካችን ይሁን። እሳቱ መጣችና በላችው። የዛን ጊዜ ደግሞ ሐሰት ማን ጋር እንዳለ እውነት ማን ጋር እንዳለ የተሰበሰበው ሕዝብ አየ። ሐሰት አምላካችን እግዚአብሔር ይገልጣል የምትለው ቤተክርስቲያን ለዚህ ነው። ሐሰተኞች ያፍራሉ የምትለው ቤተክርስቲያን ለዚህ ነው። ስለዚህ እናንተ ያለ ነውር እንድትሆኑ በክርስቶስ መረጠን ካለ በኋላ መልአኩ ከእርሱ ጋር ሆኖ የእግዚአብሔር አገልጋይ የሆነው ነቢይ እግዚአብሔር መልአኩ እየመራው ሰይጣንን ካሳፈረ በኋላ ወደ ሕዝቡ ዘወረና አምላካችሁ እግዚአብሔር ብቻ ነው አላቸው።
ማን ብቻ ነው? ማን ብቻ ነው? እግዚአብሔር ብቻ ነው። ወደ አዲስ ኪዳን ስናመጣው ቆላስይስ ምዕራፍ 1 ቁጥር 21 ላይ እናንተን ከጨለማ ወደሚደነቅ ብርሃኑ የጠራችሁን አምላካችሁን ኢየሱስ ክርስቶስን ስሙት፣ ስለ እናንተ ደሙ ፈሷል፣ ነውር ከሆነ ኑሮ ለይቶ የእግዚአብሔር አድርጓችኋል ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ደግሞ በስሙ ለሚያምኑ እነሱ የእግዚአብሔር ልጆች የሆኑ ዘንድ ከነውር ስፍራ ለይቶ እግዚአብሔር ያደረጋቸውን ሲመሰክር ቅዱስ መጽሐፍ እናንተ ደግሞ የእግዚአብሔር ልጆች ልትሆኑ ተጠርታችኋል ይላል። ከእኔ ጋር ያላችሁ ልባችሁ ብትንትን ብሏል። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ከሁላችን ጋር ይሁን። ወገኖቼ፣ እግዚአብሔር ልጆች፣ አሁን ዛሬ ምንድን ነው ማድረግ ያለብን? አሁን ዛሬ መፈጸምና መስራት ያለብን ነገር ምንድን ነው ካላችሁኝ፣ ከነውር እግዚአብሔር ነቢዩን ልኮ የሐሰትን ትምህርት እንዳፈረሰ ሁሉ ዘረኝነትን፣ ክፋትን፣ በደልን አፍርሰን ወደ እግዚአብሔር ቅድስና መመለስ ያስፈልጋል። ዘሌዋውያን ምዕራፍ 9 ቁጥር 10 ላይ ሄዳችሁ ስትመለከቱ፣ ኦሪት ዘሌዋውያን ምዕራፍ 7 ቁጥር 26 ላይ ሄዳችሁ ስትመለከቱ፣ ዘሌዋውያን ምዕራፍ 20 ቁጥር 7 ላይ ሄዳችሁ ስትመለከቱ አምላካችሁ እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ ይላል። ማን ቅዱስ ነውና? እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ ይላል። ወደ አዲስ ኪዳን አሁንም ደግሞ ስትሻገሩ ዕብራውያን ምዕራፍ 7 ቁጥር 26 ላይ እግዚአብሔር እንዴት አይነት ቅድስና እንዳለው፣ ልጆቹስ እንዴት መቀደስ እንዳለባቸው ሲናገር ይህንኑ ቃል በቃል ሲነግራችሁ ትሰሙታላችሁ። ምንድነው ታዲያ ማድረግ ያለብን? መቀደስ፣ መለየት፣ መክበር፣ በእግዚአብሔር ፊት እንደ እግዚአብሔር ሐሳብ መኖር። እሱን ሐሳብ ነግሬያችሁ ትምህርቴን እጨርሳለሁ። ለምን ብዙ ማለት ብንፈልግም ሰዓቱ እየረፈደ ስለሆነ ጳውሎስ እንደተናገረ ብዙ ባደርግና ብዙ ብናገር እፈልጋለሁ፣ እወዳለሁ፣ ግን ጊዜው ደግሞ አይፈቅድልኝም ብሎ በዚህ በምዕራፍ 27 እንደተናገረው ቅድስና ያለ ነውር ተንኮልም ደግሞ የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህን ያስፈልገናል። እኛም ደግሞ በእሱ እቅፍ መኖር አለብን ይላል ጳውሎስ። የተለየ ከሰማያትም በላይ ከፍ ከፍ ያለ የዘላለም አምላክ ነው። ልጆቹስ ምን መሆን አለባቸው? በዚህ በዘላለም አምላክ መዳን ውስጥ በእግዚአብሔር ቸርነት ውስጥ መቀመጥ አለባቸው። እንደዚህ መሆን ስንጀምር የእግዚአብሔር ክብር፣ የእግዚአብሔር መልአክ ቅዱስ ገብርኤል አብሮን ይሆንና ከእኛ ጋር ሕይወትን ይሰጣል ማለት ነው።
እግዚአብሔር ከእኛ ጋር ሲሆን መልአኩ ቅዱስ ገብርኤል ተልኮ ወደ እያንዳንዳችን ይመጣል። የሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ እያለቀሰ እያዘነ ለነበረው ሰው እግዚአብሔር አምላካችን ኢየሱስ ክርስቶስ መጥቶ እንደሚወለድ፣ ከተወለደም በኋላ እያለቀሰች ላለች ምድር እረኞች በመካከላቸው የተገኘውን ያውቁት ዘንድ፣ ሕዝቡ በመካከላቸው የተወለደውን ያየው ዘንድ፣ የተሰበሩ አብሯቸው ያለውን አምላካቸውን ያውቁ ዘንድ አትፍሩ፣ ከሰማይ የመጣው የእግዚአብሔር ልጅ እግዚአብሔር ነው፣ እርሱ ደግሞ ሕይወታችሁ ነው ብሎ ሲናገር መልአኩ ታዩታላችሁ። ዛሬም መልአኩ ቅዱስ ገብርኤል ዓላማው ይሄ ነው። ከነውር ስፍራ ከተለየን፣ ከገዳይ ስፍራ ከተለየን፣ ከርኩሰት ከተለየን፣ ከውድቀት ከተለየን፣ ከኢአማንነት ከተለየን፣ እግዚአብሔርን መፍራት ከጀመርን፣ ዓይናችን መስቀሉን ማየት ከጀመረች፣ የእሾህ አክሊል የደፋውን ማየት ከጀመርን ማን አብሮን ይዞራል? መልአኩ ቅዱስ ገብርኤል አብሮን ይሆንና ወደ ድንግል ማርያም እንደተላከ ደስታን ያበስራል፣ ሰላምን ያበስራል፣ ሕይወትን ያበስራል። መንገዳችን በሰማይ እንዳለ ይናገራል። መልአኩ ቅዱስ ገብርኤል ሕይወታችንን ይጠብቅልን። አይዟችሁ፣ እንደ ኤልያስ የሚላከው የእግዚአብሔር መልአክ ከስንፈትና ደግሞ ከርኩሰት ከወጣን እግዚአብሔር አብሮን እንዳለ ይናገራል፣ ሕይወትን ያስተካክላል። ከሚነደው እሳት ደግሞ እነዛን ሕፃናቱን እንደታደገ እኛን ከሚነደው ዘረኝነትና ጥፋት በእግዚአብሔር ቸርነት ተልኮ መጥቶ ሁላችንን እንዲያሳርፈን እግዚአብሔር ይርዳን። የተቀመጣችሁ ተነሱ፣ ትምህርት ይበቃኛል። ያለ ነውር በክርስቶስ ኢየሱስ በደሙ ፈሳሽነት ቀድሶ የእግዚአብሔር እንድንሆን ዋጋ ከፍሎ ልጆቹ አድርጎናል። ደግሞ እግዚአብሔር እንደዚህ ካደረገ እኔና እናንተ ምንድነው ማድረግ ያለብን ብለን ካሰብን ያለ ቅድስና ያለውን ሕይወት ለውጦ በቅድስና ማኖር፣ ያለ እምነት የሚራመደውን እግር መልሶ በእምነት እንዲራመድ ማድረግ፣ እግዚአብሔር ቤተ መቅደሱን እንድንሰራለት፣ ክርስትናውን ሕይወት እንድናጠነክርለት፣ በቃሉ በኩል አርፈን እንድንኖር እግዚአብሔር እርሱን እንድንሰማው እርሱ ቸርነትና ምሕረቱን ይላክልን። ያለ ነውር እንሆን ዘንድ በክርስቶስ መረጠን። ክርስቶስ ነውር በበዛበት ትውልድ ላይ ራሱን ዝቅ አድርጎ በደሙ ፈሳሽነት ቀድሶ ልጆቹ አድርጓችኋል። የእግዚአብሔር ልጆች ናችሁ ተብሎ ተጽፏል። ዘጸአት ምዕራፍ 12 ቁጥር 2 ላይ እናንተስ የእግዚአብሔር ልጆች ናችሁ ይላል። እናንተ የእግዚአብሔር ልጆች ናችሁ። ዛሬ ምንድነው ማድረግ የሚገባን ብላችሁ በደንብ ካሰባችሁ የእርቅና የፍቅር የሰላም ጊዜ ሰጥተን የተጣላን ሰዎች ታርቀን፣ ከራሳችን ጋር ተጣልተን ከሆነ ታርቀን፣ ከአምላካችን ጋር ታርቀን፣ ከአምላካችን ጋር ደግሞ በትክክለኛው መንገድ ከእርሱ ጋር ሆነን ሕይወትን ማስተካከል ያስፈልጋል ማለት ነውና ርቃችሁ ያላችሁ ሁላችሁም ወደዚህ ሰብሰብ በሉ። እችን ከፈት አድርጓት። አምላካችን እግዚአብሔር ከሁላችን ጋር ስላለ ዝማሬ መጨረሻ ነው የሚሆነው። ዝማሬ መጨረሻ ስላለ ሁላችሁም ሳትዘምሩ እንዳትሄዱ። ርቃችሁ ያላችሁ እዛ ማዶ ያላችሁ ሰዎች ወደዚህ ብትጠጉ የተሻለ ነው የሚሆነው። መንገዱ እንደሚከፋ ያውቃለሁ። ይህንን ግን ሌላ መጥቶ አይሰራላችሁም። እየሰማችሁ ነው? ይሰማን አይደለም? ማዶ ላይ እስኪ እዛ ማዶ ያላችሁ እልል ብላችሁ እግዚአብሔርን አመስግኑ። ማዶ ያላችሁ አይሰማም። እስቲ ከፍ አድርጋችሁ አመስግኑ። ይሄ በመካከል ያለው መደልደል።